በዚህ በትንቢተ ዮናስ ምዕራፍ 1 ቁጥር 1 ጀምረን ስንመለከት እግዚአብሔር ነቢዩ ዮናስን እንዲህ አለው ይላል። ተነስ፣ 120,000 የጦር ሰራዊት ብቻ ወዳለባት ወደ ታላቂቱ ከተማ ወደ ነነዌ ሂደህ ኃጢአትሽ ወደፊት ደርሷልና ልትሰበሪ ነው፣ ልትጠፊ ነው፣ ልትደመሰሽ ነው። ስለዚህ ንስሐ ግቢ፣ ተመለሺ፣ ካልተመለስሽ በ3 ቀን ውስጥ ትጠፊያለሽ ብለህ ስበክ አለው። ዮናስ ግን ነነዌ ጥሩ ከተማ ስላልነበረች፣ የምትሰማ ከተማ ስላልነበረች፣ የእግዚአብሔር ድምፅ የምታስተናግድ ከተማ ስላልነበረች አልሄድም ወደ ነነዌ፣ አልደክምም ወደ ነነዌ ብሎ እምቢ አለ ይላል። የእግዚአብሔር ድምፅ ድጋሚ ወደ ዮናስ መጣ። አሁንም እምቢ አለ። ሶስተኛ ወደ ዮናስ የእግዚአብሔር ድምፅ አትሄድምን አለው ይላል። አየው፣ እግዚአብሔር አርከመ ጸብሃን ነው። ንስሐ የሚገባ ልብ እግዚአብሔር እሱን ብቻ ይፈልጋል። እግዚአብሔር የሚጸጸትን ልብ ብቻ ይፈልጋል። እግዚአብሔር የሚመለስን ማንነት ይፈልጋል። አትሄድምን አለው አገልጋዩን ዮናስን። ስለዚህ ዮናስ ጨቀጨቀኝ፣ ስለዚህ ከእግዚአብሔር ፊት መጥፋት አለብኝ አለ። አየኸው ሞኝነቱ። ነቢይ ነው ግን ሞኝ ነበር። አየኸው ከእግዚአብሔር ፊት ሊጠፋ እግዚአብሔር በኢየሩሳሌም ብቻ ያለ መስሎት ወደ ሌላ ሀገር ጠርሴስ ወደሚባል ስመ እግዚአብሔር ወደማይጠራበት ጣዖት ወደሚመለክበት ሀገር ይሄድ ዘንድ ተነሳ ይላል። ስለዚህ ወደ በኢዮጴ ባህር የጠርሴስ መርከብ ነበረችና በዚያ ዋጋ ከፍሎ ገባ ይላል። እግዚአብሔር በነፃ ሲያዘው በደመና እንዲሄድ፣ ደመናትን እንዲረግጥ፣ በአየራት እንዲበር፣ በነፋስ ሰረገላ እንዲጫን እግዚአብሔር ሲያዘው እሱ ግን ዋጋ ከፍሎ ገባ ይላል። ዋጋ ከፍሎ ይጓዝ ዘንድ። አንዳንድ ጊዜ ከእግዚአብሔር ያልሆኑ የእግዚአብሔር ድምፅ በማንሰማበት ጊዜ፣ እግዚአብሔርን ድምፁን ቃሉን በልባችን በማናስተናግድበት ጊዜ ብዙ ዋጋ እንከፍላለን። ያልተገባ ዋጋ፣ የእውነት ያልሆነ ዋጋ፣ ዓለማዊ ዋጋ፣ ምድራዊ ዋጋ እንከፍላለን። የጭንቀት የችግር ዋጋ እንከፍላለን። በዚህ ጊዜ ዋጋ ከፍሎ ሲሄድ ይላል በመርከብ በባህሩ መካከል ማዕበል ተነሳና ያችን መርከብ አናወጻት ይላል። የሚገርመው ነገር ዮናስ ግን ይላል መቆም አቅቶት፣ መንቀሳቀስ አቅቶት፣ መቆም ራሱን መቻል አቅቶት በመርከቡ ውስጠኛ ክፍል ገብቶ ተኝቶ ነበር ይላል። እግዚአብሔርን በማንሰማ ጊዜ ስራችን የተሳካ አይሆንም። ህይወታችን የተስተካከለ አይሆንም። እንቅልፋችን ሰላማዊ እንቅልፍ አይሆንም። እንቅልፍ አልባ ሌሊቶችን እንተኛለን። ነገር ግን ራሳችን ችለን ደግሞ አንቆምም። ዮናስ መቀመጥ አቅቶት ነበረ። ከመርከበኞች ጋር አልነበረም። ዮናስ ደክሞ ነበረ፣ ይቃዥ ነበረ ይለዋል። ልብ በሉ፣ እግዚአብሔር ድምፁን በማናስተናግድ ጊዜ፣ ኃጢአታችን በሚበዛ ጊዜ ጭንቅላታችን ይቃዣል።